ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ፋና ጤና ዝግጅታችን ጀምሯል። ከኮቪድ-19 ወረርሽኝ ጋር ተያይዞ በየዕለቱ የተለያዩ ርዕሰ ጉዳዮችን ይዘንላችሁ እንቀርባለን። ከሀገራችን እንደዚሁ ደግሞ ከዓለም አቀፍ የተለያዩ መረጃዎችንም እንደዚሁ እያቀበልናችሁ አብረን ቆይታ እናደርጋለን። ጸጋ ታሪኩ ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆያለሁ። ሁሌም እንደምንለው በዝግጅታችን መከላከል እንግዲህ ከመታከም በብዙ የላቀ ነው። ብዙ አማራጮችም አሉ። ቤት መቆየት ደግሞ ሆስፒታል ገብቶ ከመታከምም የተሻለ ነው። ስለዚህ ቤት መሆን የምንችል ሰዎች ቤት በመሆን የቫይረሱን ስርጭት እንደዚሁ ደግሞ ለቤተሰቦቻችንም ለራሳችንም ማድረግ የምንችለውን ነገር እናድርግ እንላለን። የአፍና የአፍንጫ መሸፈኛን ማድረግ እንግዲህ በማሽን ከመተንፈስ በብዙ የላቀ ነው። ማድረግ የምንችለው ትልቁ ነገር እና በጣም ቀላሉ ነገር በማንኛውም እንቅስቃሴያችን ወቅት ላይ የአፍና የአፍንጫ መሸፈኛዎችን ማድረግ ነው። እጃችንን መታጠብ እንግዲህ ብዙ አቅምን የሚፈጅም አይደለም። ይህንንም በማድረግ የምንወዳቸውን ከቫይረሱ እንታደግ፣ ራሳችን ከቫይረሱ በመከላከል ለሌሎችም እንደዚሁ እንትረፍ እንላለን። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ከመልእክቶች ጋር ስንመለስ በተለያዩ መረጃዎች አብረን እንቆያለን። እንግዳም አለን። በዛሬው በተለይ ትኩረት ልናደርግ የወደድነው በተደጋጋሚ ወረርሽኙ ሀገራችን ከተከሰተ በኋላ እንግዲህ መረጃዎችን የሚዲያ ተቋማትም የተለያዩ የመንግስት ተቋማትም መረጃዎችን ያቀብላሉ። ከቫይረሱ ጋር በተያያዘ ቫይረሱ እንዴት መከላከል እንደሚቻል እንደዚሁ ደግሞ የየዕለት ሪፖርቶችንም እንሰማለን። እንደተሰራው ወይም ደግሞ እንደተባለው ቫይረሱ ካለው የስርጭት መጠን አንጻር እያሳየነው ያለነው የባህሪ ለውጥ የጥንቃቄ መጠን ግን እምብዛም ነው። እንደው ከባህሪ ለውጥ እያስተማርን ካለንበት መንገድ ጋር ተያይዞ ለውጥ ያላመጣ ነው ለምንድን ነው ስንል በስቱዲዮአችን እንወያያለን። እንግዳም አሉን። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ፋና ጤና ነው እየተከታተላችሁ የምትገኙት። አብራችሁን ቆዩ። መጋቢት 4 2012 ቫይረሱ በሀገራችን መከሰቱ ከሰማንበት ጊዜ አንስቶ እስካሁን ድረስ የተሰሩ ስራዎችን አጠቃላይ በትናንትናው ዕለት ግምገማ ተካሂዶበታል። በተለይ በሽታውን ከመከላከልና ከመቆጣጠር አንጻር የተሰሩ ስራዎች ትኩረት ተሰጥቶባቸዋል። የቅንጅት ስራዎች፣ ድጋፍና ክትትል፣ እንደዚሁ ደግሞ በተለይ የኮሚኒኬሽንና የማስተማር ስራው እስካሁን ምን ይመስል ነበር የሚለው በዝርዝር የታዩ ጉዳዮች ናቸው። ከቅንጅት ስራው ጋር ተያይዞ እስካሁን ድረስ ከተሰሩ ስራዎች መካከል ጥቂቶቹን ለማንሳት እንኳን ብንችል 4500 ያክል ቅጥር ባለሙያዎችን በመቅጠር እንደዚሁ ደግሞ ከ12000 በላይ በጎ ፈቃደኞች በዚህ በወረርሽኙ ዙሪያ ላይ ስራ እንዲሰሩ በማሰማራት ሰፊ ስራ መሰራቱ ተገልጿል። ድጋፍና ክትትል ላይ ያው በተደጋጋሚ በተለይ እዚህም እዛም የሚስተዋሉ ነገሮችን የክልሎችን ጨምሮ በርካታ ስራዎች መሰራታቸው እንደዚሁ ተነግሮ ከ273 የሚያክሉ የመካኒክ ቬንቲሌተሮች አገልግሎት mechanical የሆኑ ቬንቲሌተሮች አገልግሎት ላይ መስጠታቸው ተገልጿል። ከ13859 በላይ መታከሚያ አልጋዎችም እንደዚሁ ለአገልግሎት መዘጋጀታቸውና አገልግሎት እየሰጡ ያሉም እንዳሉ ከዚህ ውስጥ ተነግሯል። 3576 በላይ የሚሆኑት ደግሞ የለይቶ ማቆያ አልጋዎችም እንደዚሁ መዘጋጀታቸው ተገልጿል። እንግዲህ በአጠቃላይ ድምሩን ስንመለከት ከ17435 በላይ አልጋዎች ለዚህ ለወረርሽኙ መታከሚያ የሆኑ ዘንድ አገልግሎት ይሰጡ ዘንድ ማለት ነው የተዘጋጁ ናቸው። እስካሁን ድረስ እንግዲህ ከ32 ሚሊዮን ሰዎች ቤት ለቤት በተደረገው የለይቶ ሕክምና ወይም ደግሞ የለይቶ ዳሰሳ ውስጥ አገልግሎት ማግኘታቸው እንደዚሁ አብሮ ተያይዞ የተገለጸ ጉዳይ ነው። በሀገራችን እንግዲህ ከመጋቢት 4 2012 ጀምሮ አጠቃላይ የተሰሩ ስራዎች በትላንትናው ዕለት በተገመገሙ ወቅት የተነሱ ዝርዝር ጉዳዮች ናቸው። የዓለም ጉዳይን ስንመለከት የዓለም ጤና ድርጅት ያሳለፍነው ሳምንት ላይ የሁለተኛው ወረርሽኝን ስጋት መነሻ በማድረግ በተለይ ወደ አዲስ እና አደገኛ የወረርሽኝ ሁኔታ ውስጥ ልንገባ እንችላለን የሚለው ስጋቱን አስታውቆ ነበረ። ከዚህ ጋር ተያይዞ እንግዲህ በተለይ በአንድ ቀን ውስጥ ከ150 ሺህ በላይ የሆኑ ሰዎች በቫይረሱ መያዛቸውን መነሻ በማድረግ ያሳለፍነው ሳምንት ላይ ስጋቱን እንደዚሁ ደግሞ ሀገራትም ጥንቃቄ እንዲያደርጉ መልእክትና ማስጠንቀቂያን አስተላልፏል። በያዝነው ሳምንት ደቡብ ኮሪያ ላይ በተለይ ቫይረሱ ከተከሰተ ጊዜ ጀምሮ ከፍተኛ ጥብቅ ክትትል በማድረግ እንደዚሁ የቫይረሱን ስርጭት ለመቆጣጠር ጫና ያሳደሩና ቁጥጥሩንም በተሻለ መጠን ማለት ነው ለውጥ እንዲያመጣ ካደረጉ ሀገራት መካከል ደቡብ ኮሪያ አንዷ ናት። በትላንትናው ዕለት በሰማነው መረጃ ግን በደቡብ ኮሪያ አዳዲስ በቫይረሱ የሚያዙ ሰዎችና እንደዚሁ ደግሞ ቀደም ሲል ተይዘው አገግመው የነበሩና ሁለተኛ ዙር ማለት ነው ቫይረሱ ይዟቸው ያገረሸባቸው ዜጎች ወደ 17 የሚሆኑ ሰዎች ትላንትና በነበረው የሀገሪቱ የጤና ባለስልጣን ባወጣው መረጃ ሪፖርት ላይ ብቻ መገኘቱ ስጋቱን ከፍ ሊያደርገው ስለሚችል ዜጎች በይበልጥ እንዲጠነቀቁና በተለይ በትልልቅ ከተሞች ላይ አካላዊ ፈቀቅታንና ማህበራዊ ርቀቶችን እንደዚሁ ማስክ የማድረግ አስገዳጅ ሂደቶችን መልሳ ሀገሪቱ ልትከተል እንደምትችል መረጃዎች አሳይተዋል። በደቡብ ኮሪያ በቫይረሱ የተገኘባቸው ሰዎች አጠቃላይ 280፣ ከተገኘባቸው ሰዎች መካከል 280 የሚሆኑት ህይወታቸውን አጥተዋል። ከ12,000 በላይ የሚሆኑ ዜጎቿ እንደዚሁ በቫይረሱ መያዛቸው ይታወቃል። ሌላው እንግዲህ በዛሬው ዕለት የሰማነው ሌላው ጉዳይ እንደዚሁ አሜሪካ በጣም አስጊ የሆነ በዚህ ሳምንት ማለት ነው በወረርሽኙ የሚጠቁ ዜጎቿ ቁጥር ሊጨምር እንደሚችል ስጋቶች ተቀምጧል። ይኸውም እንግዲህ የዓለም ጤና ድርጅት ባሳለፍነው ሳምንት ካስቀመጠው መረጃ ጋር አብረን አያይዘን የስጋት መጠኑን ልንገልጽ እንችላለን። አሜሪካ እስካሁን ድረስ እዚህ ስቱዲዮ እስክንገባ ድረስ 2.3 ሚሊዮን አሜሪካውያን በኮሮና መያዛቸውን የተለያዩ መረጃዎች አስቀምጠዋል። ከ120 ሺህ በላይ ዜጎቿ እንደዚሁ በወረርሽኙ ሳቢያ ህይወታቸውን አጥተዋል ማለት ነው። እንግዲህ የሁለተኛው ዙር ወይም ደግሞ ከዚህ በኋላ ያለው ወረርሽኙ ላይ ያለው መዘናጋት፣ መሰላቸት ከፍተኛ ዋጋ ሊያስከፍል እንደሚችልና ሀገራትም እዚህ ላይ ጥንቃቄ ሊያደርጉ እንደሚገባ WHO በጥብቅ እያሳሰበ ይገኛል። እንግዲህ ይሄ ሁሉንም ሀገራት የሚመለከት ጉዳይ ነው። ቆይታችሁ ከኛ ጋር እንዲሆን እንጋብዛለን። ፋና ጤና ነው እየተከታተላችሁ የምትገኙት። ከእንግዳችን ጋር የምናደርገው ቆይታ ቀጣዩ ጉዳያችን ነው። መልእክቶችን ተከታትለን ተመልሰን እንገናኛለን። አብራችሁ ነው። መልሰናል ተመልካቾቻችን፣ ቆይታችሁ ከኛ ጋር ስለሆነ እጅግ በጣም እናመሰግናለን። በተደጋጋሚ እንግዲህ እንደምንለው ስለ ቫይረሱ የሚነገሩ የተለያዩ መረጃዎች አሉ። ከመልእክቶችና ከትምህርቶች በስተጀርባ ወይም ደግሞ የእነኚህ ሁሉ ድምር ውጤት እንግዲህ ተግባራዊ የሆኑ ለውጦችን ለማምጣት ይህንንም ለማየት ነው። በተደጋጋሚ ከሚነገሩት መልእክቶች፣ ከሚሰጡ ትምህርቶችና መረጃዎች በስተጀርባ እያደረግናቸው ያለናቸው ለውጦች ምንን ያመላክታሉ? በእርግጥ ለውጥ እያመጣን ነው? የወረርሽኙ መጠንና ስፋትም የሚያመላክተው ምንድን ነው? የቱ ጋ ነው ችግሩ የሚለውን በስፋት ከአንድ ባለሙያ ጋር አብረን ቆይታ እናደርጋለን። ከዚህ ሰዓት በኋላ እንግዳችን ዶክተር እንግዳ ግርማ ይባላሉ። በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰርና የአእምሮ ሕክምና ስፔሻሊስት ናቸው። ስቱዲዮአችን ስለተገኙ እጅግ በጣም እናመሰግናለን።
እኔም አክብራችሁ ስለጋበዛችሁ
እንዴት እንቀጥል? አንቱ ልበል?
ኧረ አንተ በይ፣ ችግር የለም።
አንተ ልበል አይደል? እንኳን ደህና መጣ። እንግዲህ ቀደም ሲል መግቢያም ላይ እንዳልነው ከዚህ በፊትም አንድ ሁለቴ ጠቋቅመናል። በዚህ ዝግጅታችን ላይ ስለ ቫይረሱ ብዙ መረጃዎች ይነገራሉ፣ ብዙ ትምህርቶች ይሰጣሉ። ያው የነኚህ ሁሉ ድምር ውጤት ተግባራዊ ለውጥ ለማምጣት ነው። ወረርሽኙን ባለበት ለመግታት ወይም ደግሞ ለመቀነስ ነው የሚደረገው ጥረትና ከምናየው እንደው አጠቃላይ research ቁጥር ላይ የተመረኮዘ ባይሆንም ግን ከምናየው ነገር መዘናጋትም አለ ብለን ተደጋጋሚ ከምናነሳው ጉዳይ አንጻር ለውጦች በስፋት እየመጡ አይደለም እና ለምን ብለን መጠየቅና እዚህ ላይ ለመወያየት ነው እርስዎን አንተን የጋበዝን። እዚህ ላይ ብናወራስ ለምንድን ነው፣ እንደው መነሻ ምክንያቱ ምንድን ነው?
ጥሩ ሀሳብ ነው። ማለት ነገሮችን ለምን ብሎ መጀመርና ያንን ነገር አጥርቶ ካወቁ በኋላ መፍትሄ ለማምጣት መሞከር ትክክለኛ እርምጃ ይመስለኛል። ምንድን ነው ለምን ለሚለው ጥያቄ ግን ማንም ሰው አጠቃላይ የሆነ ሁሉን አቀፍ መልስ ሊኖረው ይችላል ብዬ አላስብም። በጥናትም የሆነ ሰው የሆነውን ክፍል እንደ ሙያው እንደ ዘርፉ የሆነውን ክፍል ያጠናል። ግን እንደ አጠቃላይ የሰው ልጅ የጠባይ ለውጥ የሚያመጣው በተለይ ደግሞ ህመምን፣ ሕክምናን፣ ጤናን በተመለከተ የጠባይ ለውጥ እንዲያመጣም እንዳያመጣም የሚነገረው information፣ የሚነገርበት መንገድ፣ ተናጋሪዎቹ፣ ተቀባዩ፣ እነዚህ ሁሉ አስተዋጽኦ ያደርጋሉ። ስለዚህ መመርመር የምር ይሄንን ነገር ማየት ካለብን ማየት ያለብን okay አጠቃላይ በእነዚህ አራቱ ክፍሎች ምን ምን ነገሮች እየሰራን ነው፣ ምን ምን ትክክል ነው፣ ምን ምን አይደለም፣ የታወቁስ ቅርጾች አሉ ወይ፣ አቅጣጫዎች አሉ ወይ፣ በደንብ የታወቁ በዚህ መልኩ ሲሰጥ ትክክል ነው፣ በዚህ መልኩ ካልተሰጠ ደግሞ የምንጠብቀውን ያህል ውጤት አናመጣም የሚሉትን እነሱን ማየትና ከዛም በኋላ በእነሱ okay ችግሮቻችንን ነቅሰን ካወጣን በኋላ እርምጃ መውሰዱ ትክክለኛ መንገድ ይመስለኛል።
እንዴት ነው እያስተማርን ያለ ነው?
አሁን ለምሳሌ ስለ ቫይረሱ መጀመሪያ ላይ ያው መሆን ያለበት የቫይረሱን ጠባይ እና እንዴት ነው መከላከል የምንችለው የሚለውን ነው አይደል የምንነግረው ማለት ነው። ከዛ በኋላ በኋላም ላይ እናነሳዋለን። በዛው ነው መቀጠል ያለብን የሚለው የኔ ትልቁ ጥያቄ ነው። ለምሳሌ መረጃ ከኖረህ በኋላ ተግባራዊ ለውጥ የምታመጣባቸው ሌሎች ደግሞ መንገዶች ደግሞ መታየት መቻል አለባቸው እና አሁን ምን ላይ ነን፣ እንዴት ነው እያስተማረን ያለ ነው፣ እንዴት ነው እየነገረን ያለ ነው የሚለውን።
ስለዚህ እንግዲህ መንገራችን ለውጤት ነው። መጀመሪያ ቅድም ያልሽውን ሳረሳው ለመናገር communication እንኳን በዚህ ዘመን በድሮም ዘመን በወረርሽኝ ጊዜ በጣም ቶሎ ቶሎ መድረስ አለበት፣ በጣም ግልጽ መሆን አለበት እና ይሄ ሁሉንም ሰው ማዳረስ አለበት። ሕፃንም ልጅ አዋቂም፣ የአካል ጉዳት ያለበትንም ሰው ሁሉንም ሰው የሚያካትት በጣም በፍጥነት የሚቀያየር ነገር ነው የሚያደርሰው። አሁን ደግሞ እኛ አንድ ወረርሽኝ አይደለም ያለን፣ ሁለት ወረርሽኝ ነው። የመረጃ የ information ወረርሽኝ አለን፣ እንደገና ደግሞ የኮቪድ ወረርሽኝ አለ። ሁለት ወረርሽኝ ደግሞ ሲሆን ሁለቱን tackle ማድረጊያው ትክክለኛ መንገድ መረጃ ነው። ስለዚህ ሁል ጊዜ የመጀመሪያ ቀን እንደተናገርሽው አንድ አይነት ነገር ተደጋግመሽ ብትናገሪ የሚፈጥረው information fatigue ነው፣ ድካም ነው። በቃ ሰው ይሰለቻል፣ የተለመደውን ነገር እየተናገረች ነው ነው የሚለው እና አንድ አይነት ነገር መናገር ብቻ ሳይሆን በቃ እኩል ከነገሩ እየተከታተሉ እግር እግሩን እንደማለት እየተከታተሉ የማስተካከል ኃላፊነት ወይም የማስተካከል ኃላፊነት ከሁሉም ከጤና ባለሙያዎቹም ከሚዲያ ባለሙያዎቹም ይጠበቃል። እኔ ግን የምንፈልገው የጠባይ ለውጥ ስለሆነ በታወቀ መልኩ ለጠባይ ለውጥ የሚያስፈልጉ ሶስት መሰረታዊ ነገሮች አሉ። አንደኛው የሆነን ነገር ለማድረግ ሰውየው ከሰውየው በቂ እውቀት አለ ወይ? በቂ እውቀትና ክህሎት አለ ወይ? እሱ ካሌለ እሱን ትሞያለሽ። ስለዚህ የጎደለውን ቦታ ነው የምትሞዪው አይተሽ እንጂ ያለውን የሚያውቀውን ደጋግመሽ ብትነግሪው ልዩነት የለውም። ሁለተኛው አካባቢው ይፈቅድለታል ወይ? ስለዚህ ባህሉ፣ ሃይማኖቱ፣ ስርዓቱ፣ የሀገሪቱ ህጎች ይፈቅዱለታል ወይ እነዛን የተባሉትን ነገሮች ለማድረግ ነው ጠባይ ለውጥ እንዲያመጣና ህመምን በሽታን እንዲከላከል። ሶስተኛ የሚያስፈልገው የሰውየው ተነሳሽነት ነው። Okay፣ ነገሩ ሁሉ ምቹ ነው፣ እውቀቱም አለው፣ ግን ለምን አያደርገው? ተነሳሽነት ለምን የለውም? እነዚህ ሶስቱ እንትኖች ላይ ክፍሎች ላይ እየነጣጠሉ ቅድም ባየናቸው በአራቱ ዘርፎች ማስተካከል የሚቻልበት መንገድ ያስፈልጋል ብዬ አስባለሁ። እያንዳንዱን በዝርዝር ማውራት ሊኖርብን ይችል ይሆናል ብዬ አስባለሁ።
ለምሳሌ አሁን ሚዲያውን እናንሳ፣ ወይም ደግሞ የኮሚኒኬሽን አውታሮች የሚሰጡት መረጃ አለ ለተደራሲያናቸው፣ ለተመልካች፣ ለአድማጫቸው እየሰጡ ነው። እንዴት ነው እየሰጠን ያለ ነው? ያው ከተጀመረ ጊዜ ጀምሮ እየሄድንበት ያለ ነው መጠን ለእኔ እንደዛው ነው ባይ ነኝ። የተለወጡ ነገሮች የሉም። መረጃን ማቀበል ወይም ደግሞ ሰውየው የመረጃው ባለቤት መረጃው እውቀቱ እንዲኖረው ማድረግ ላይ ነው እስካሁን እየሄደን ያለ ነው። ትክክል ነው? ያዋጣናል? አሁን
አዎ፣ እንደውም አልቀነስንም ብለሽ ነው ማለቴ ሚዲያውም እየደከመው ይመስለኛል።
ቀነስን አይደል?
አንደኛ፣ ሁለተኛ ነገር እንግዲህ ህይወት ኮቪድ ብቻ አይደለም። ከኮቪድ ውጪ ሰው የራሱ እያንዳንዱ ሚዲያ የራሱ ዓላማ አለው፣ ማሟላት ያለበት አለ። አገሪቱም እንደ ሀገር ብዙ ሌሎች ነገሮች አሉባት እና ብዙ ነገር comprehensive የሆነ አጠቃላይ የሆነ ስራ ነው የመስራት ኃላፊነት ያለብሽ። ስለዚህ ልክ እንደ መጀመሪያው ቀን፣ የመጀመሪያው ቀን እኮ ድንጋጤ ነው። ስለዚህ ስለደነገጥሽ ሁሉም ነገር እያንዳንዱ ሚዲያ ኮሮና ነበር ትዝ ካለሽ እያንዳንዱ even ልረፍ እስኪ ከዚህ እንግዲህ በጣም የበዛ መረጃ ለአእምሮ ጭንቀት ያጋልጣል። WHO ም በጣም ደጋግሞ የሚመክረው ነገር ነው እና እኔ በቋሚነት ራሱ እንደዛ አይደለንም። መጀመሪያ አንድ አይነቱንም information መጀመሪያ በምንሰጠው መልኩ እየሰጠን ነው ብዬ አላምንም። ግን አንድ አይነት information ነው ወይ የሚያስፈልገን ነው። Information ኦቻችን ካየሻቸው፣ አኒሜሽኖቻችንን ካየሻቸው የማን አኒሜሽኖች ናቸው? የፈረንጅ አኒሜሽኖች ናቸው። Information ኦቹም ያው ፈረንጆቹ ይሰራሉ፣ ይነግሩናል። እሱን ፈለግ ፈለግ አድርገን replicate እናደርጋለን፣ እንደግማለን። ግን ቅድም ያልነው አሁን ለምሳሌ እውቀት ምንድን ነው? እንትን አሁን ለአንድ የምዕራብ ሀገር ሰው ስለ ቫይረስ ያለው ግንዛቤና እኛ ስለ ቫይረስ ያለን ግንዛቤ እኩል ነው ወይ? አንድ አይነት አድርገን ነው assumption። እኛ እኮ አበሻን ጀርም አይገለውም ብለን የምንኖር ሰዎች ነን። ገብቶሻል አይደል? ብዙም አሁን እዚህ ጋር ማስታወቂያውን እየሰማሁት ነበር እና የእውነት ነው እንደዛ ነን። የእውነት በጣም በቃ በየጊዜው የሚታጠብ፣ በየጊዜው ራሱን sanitize የሚያደርግ ምናምን አይነት ሰው ነን አይመስለኝም። እና ስለዚህ ያ ባህላችን የመጣው በቃ ቫይረስም ባክቴሪያም conceptualize ም በደንብ ጭንቅላታችን ውስጥ ራሱ framework ኡ ላይኖረን ይችላል። ያ የማሰብ የአስተሳሰብ መዋቅሩ ራሱ ስለ ቫይረስ፣ ስለ ባክቴሪያ፣ ስለ ተዋሳያን ስለማናያቸው ነገሮች ብዙ እንትን አይደለንም። በተለይ ደግሞ ስለዚህ okay እነዚህን ነገሮች ሀበሻን ጀርም አይገለውም ብሎ ብዙ ሰው careless ነው። በዛ ላይ ደግሞ ስለ ህመሙ የተለያዩ የራሱ explanation ኖች አሉት። ስለዚህ እነዚህን ነገሮች ነው መቅረፍ ያለብኝ ብሎ ማስተካከል። ከዛ ደግሞ በየጊዜው ደግሞ ሁሉም ሰው የየራሱን theory የየራሱን ነገር ያዳብራል። እነሱን እግር እግር እያሉ እያስተካከሉ መቅረፍ ሊጠበቅ ይችላል። ስለዚህ ይሄ እውቀት ነው አይደል? እውቀት ነው እኮ፣ ግን የጎደለው ነው ያለው አይደለም። ሌላ የጎደለ ልጠይቅሽ፣ ልንገርሽ። ለምሳሌ የመጀመሪያ ስለ ኮሮና ዓለም እንደዚህ ሆና እንዲህ ምናምን እንሰማ ነበር አይደል? የመጀመሪያ ቀን ግን እኔ አስታውሳለሁ መጋቢት 4 ነበር አይደል? አርብ ቀን ነበረ። የዛን ቀን ከሰዓት የነበረው ፍርሃትና ድንጋጤ ምንድን ነው የሚያሳየው? እሱ ሁላችንም በቃ አይዘንም፣ እዚህ ሀገር አይመጣም የሚል እልም ያለ እንትን ውስጥ እንደው denial ነው የሚባለው፣ እልም ያለ እንደው ክህደት ውስጥ ነበርን ነው። Reality ውን ነባራዊ ሁኔታውን የዓለም አንድ አካል እንደሆንን እና ዓለም ደግሞ አንድ መንደር እንደሆነች ክደን ነው የነበር። ስለዚህ ይሄንን ደግሞ okay ይሄ denial ነው፣ ይሄንን እንዴት እናስተካክለው ብሎ ነው communication ኖች እንደዛ ነው evolve የሚያደርጉት። እና ሁል ጊዜ ያው ትሰሪያለሽ፣ evaluate ታደርጊዋለሽ፣ ድጋሚ ትሰሪያለሽ፣ እንደዛ ነው refine እየሆነ እየጠራ እየጠራ ይመጣው ብዬ አስባለሁ።
እንግዲህ ይሄ ማስተማሩ ላይ ነው እኛ እየሰራን ያለ ነው፣ ወይም ደግሞ የኮሚኒኬሽን አውታሮች እነሱ ዘርፍ ላይ ነው። የመንግስት ተቋማት ደግሞ መረጃ ይሰጡናል። ለምሳሌ ጤና ሚኒስቴርን ማንሳት እንችላለን። ብዙ ጊዜ የየቀን አሁን ዛሬም እንጠብቃለን አይደል? ዛሬ የሚወጣውንም ሪፖርት እንጠብቃለን። ብዙ ሰው ቤተሰባዊ ሆኗል ከቁጥሩ ጋር። የየቀን የሚወጣውን መረጃ በተለያዩ መገናኛ ብዙኃን ለመከታተል ሰዓቷን ይጠብቃል። ሲገፋም ያው የምንላቸው ነገሮች አሉ። ሰዓቱ ገፋ ሲልና ምንድን ነው ይሄ አሁን በዚሁ መቀጠል ወይም እስካሁን ምን አዋጣን፣ ይሄ ሪፖርት ምንድን ነው ያተረፈልን የሚለው የኔ ጥያቄ ነው። ምክንያቱም ምንድን ነው በቃ ያተረፍ ነው አጠቃላይ ቁጥሩን በየቀኑ መስማታችን ምንድን ነው እንዲመጣ ያደረገው?
እኔ እንግዲህ ይሄ ትክክለኛ መንገድ እኮ ነው። አንድ መንገድ ነው፣ አንድ መንገድ ነው። ምክንያቱም ያው መረጃ ያስፈልገናል ለምንሰራቸው ግልጽም ሆኖ እቅድ ላለው።
ለግልጸኝነት
እኔ በጣም የማደንቃቸው ነገሮች አሉ እሱ ውስጥ። አንደኛ የጤና ሚኒስትሯ ሳይደክማት ሳይሰለቻት በየቀኑ እንዲሆነ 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 የሚጻፉት ጽሁፎቹን እንኳን ስታዩ የየቀኑ አንድ አይነት አይደለም። እውነቱን ለመናገር አሁን እንትኖቹን ስናያቸው PDF ኦቹን አንድ አይነት ነው ይመስሉናል። በየቀኑ ይቀያየራሉ እና በየቀኑ ስራዬ ብለው እየሰሩ ነው ማለት ነው። ስለዚህ ቁጥር በመንገር ደረጃ እነሱ ባሰቡት መጠን ቁጥር ሲጨምር ሰው ይለወጣል፣ ወይም ደግሞ ቁጥሩ ሲነገረው ምናልባት ሰምቶ ፈርቶም ደንግጦም ወይ ደግሞ አስቦበት አይ ብጠነቀቅ ይሻላል ብሎ ይለወጣል የሚል assumption ነው። ከዛ ውጭ ያው እንደ መረጃም ይጠቅማል። ይሄ አንድ መንገድ ነው፣ ጥሩ መንገድ ነው። ግን በዚህ መንገድ እንሰራለን ወይ ነው። የሰው አእምሮ በዚህ መንገድ ይሰራል ወይ? የሰው አእምሮ በዚህ መንገድ አይሰራም። አይሰራም። ለጠባይ ለውጥ ከሆነ
ስለ ጠባይ ለውጥ ነው የምናወራው።
ለጠባይ ለውጥ ከሆነ በዚህ መንገድ አይሰራም። ለምንድን ነው መሰለሽ ፊልም ለምንድን ነው ያስፈለገው እዚህ ሀገር? ድራማ ለምንድን ነው ያስፈለገው? ለምንድን ነው ታሪኮች፣ ልቦለዶች ምናምን ያስፈለጉት? ምናልባት እኮ አንድ ገጽ የሚሆን ጭብጥ ሀሳብ ነው 100፣ 200፣ 300 ገጽ መጽሐፍ የሚወጣው። ለምንድን ነው? የሰው ልጅ አእምሮ በጣም የሚገባው በ narration ነው፣ በትረካ ነው፣ በታሪክ ነው፣ በገጸ ባህሪያት ነው። እነዛን ሰዎች በእነሱ እግር ሆኖ ማሰብ፣ በእነሱ ቦታ ሆኖ ማየት ይችላል። ስለዚህ ቁጥሮች ግን ብቻቸውን ሲቆሙ በቃ ስታቲስቲክስ ነው።
ቁጥር ነው። Okay፣ ዛሬ እንትን ስንጠይቅ ራሱ ምንድን ነው የምንለው? ዛሬ ስንት ሆነ አይደል?
ስንት ገባ፣ ስንት ሆነ?
የሆነ እንትን ገበያ እያጣራን ነው የሚመስለው እንጂ ግን እኮ እነዛ ቁጥሮች ውስጥ ማለት ነው የተጎዳ ቤተሰብ አለ፣ እየተሰቃየ አለ፣ የታመመ ሰው አለ አይደል?
በጣም።
ብዙ ነገሮች አሉ። Even አንዱ ቁጥር ውስጥ ማለት ነው፣ አንዱ ቁጥር ውስጥ የሰውየው ስነ ልቦና አለ፣ የሰውየው አካል አለ፣ ልቡ ይጎዳል፣ ሳምባው ይጎዳል፣ ኩላሊቱ ይጎዳል፣ እያንዳንዱ ሰውነቱ አለ።
ከዛም በላይ ደግሞ ስለ ኮሮና ነው የምናወራው። የስርጭት መጠኑን ከአንድ ሰው ጀርባ ያለውንም የስርጭት መጠን ማሰብ።
አዎ፣ ቁጥሩ ብቻ እሱን እኮ ነው የምልሽ። አሁን እንደው የምር ቁጥሮቹም እኮ ያው ሁላችንም በምናውቀው 1 ለ10 እንኳን ብለሽ ብታስቢው በጣም ብዙ ነው።
በጣም ብዙ ነው። በጣም።
ስለዚህ እንትን አይደለም፣ ስሜት አይሰጡም ብቻቸውን። ስሜት እንዲሰጡ ማድረግ ያለብን humanize ማድረግ አለብን። ሰዋዊ መሆን አለባቸው ቁጥሮቹ። ብቻቸውን ቆመው ከቁጥር ውጪ ምንም ነገር ጭንቅላታችን ውስጥ የተለየ ነገር አይፈጥሩም። እሱ ነው ትልቁ ችግር። ለዛ እኮ ነው አሁን ፈረንጅ ሀገር ካየሽ የተለያዩ ታዋቂ ሰዎች እንደዚህ አሞት ነበረ፣ እንደዚህ ሆኖ ነበር፣ እንዲሆኜ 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 ሙሉ ታሪኩ። አሁን ጥሩ ነገር እያዩ ያለሁት የብዙ ሰዎች ገብተው ሲወጡ ምናምን የነበረውን ታሪክ ምናምን ይተረካል አይደል? ገብተው ያልወጡት ሰዎች ታሪክ አሁን ይሄኛው ምፈራው ምንድን ነው መሰለኝ፣ በጣም ጥሩ ነው ግን አላስፈላጊ ተስፋን ብቻ ሊሰጥ ይችል ይሆን ወይ? ገብቶ መውጣት ነው ሁሌ፣ ያው painful ነው ያማል፣ ግን ትወጣለህ ነው። ገብተው ያልወጡ ሰዎች አሉ። ገብተው ያልወጡ ሰዎች ታሪክስ ቢተረክ more ከቁጥሮቹ በተጓዳኝ የበለጠ ሰዎች ነገሩን እንዲረዱት ያደርጋል ብዬ አስባለሁ። እና ቁጥሮቹ ጥሩ ናቸው፣ ግን ብዙ እንትኖች አሉ። ይሄ ሁሉ ደግሞ ሚዲያ አለ። የሚገርመው ነገር እሱ ነው አይደል?
በጣም።
ይሄ ሁሉ አውታር ኖሮሽ አንድ አይነት ቁጥር ሁሉም ሚዲያዎች ሲናገሩ ከቁጥሮቹ ውስጥ አንዷን ሰበዝ መዘው መናገር ሳይችሉ ሲቀር ያሳዝናል ያስባል።
በጣም መፍትሄውን ብናነሳ ደስ ይለኛል። መፍትሄው ላይ በደንብ ብናወራ፣ ምክንያቱም እነኚህን ልክኛ እንዳነሳ ነው ብዙ ሰዎች የሚገነዘቧቸውም ናቸው አንዳንዶቹና ከዛ በፊት ግን እንደነዚህ አይነት ወረርሽኞች በተለይ በወረርሽኙ ለተጠቃ ሰው፣ ለተያዘ ሰው ከባድ ነው። ስነ ልቦናውን ዘንግተነዋል የሚል ሀሳብ አለኝ። ከዚህ በፊት የሰማነው አለ፣ አርባ ምንጭ ላይ የተከሰተ እንደዚሁ ሰዎች በቫይረሱ በመያዛቸው ከሌሎች ሰዎች የመገለል፣ ስለ ቫይረሱ ያለን እውቀት ከእውቀት በዘለለ የተያዘውን ሰው እንዴት ነው ምንቀርበው፣ እንዴት ነው ራሱ በፊት ከነበረን ግንኙነት አንጻር እንዴት ነው ሊቀጥል የሚችለው የሚለው ነገር ላይ አልሰራንም። መረጃ ብቻ ነው ያቀበልነው። እሱን ነገር ማንሳት ብንችል፣ ምክንያቱም በወረርሽኝ ታሪክ ትልቁ የምናነሳው የቅርብ የሚነሳው HIV AIDS ነው። HIV AIDS ላይ የHIV ኤድስን አስከፊነት በጣም በስፋት ካነሳን በኋላ የተያዙ ሰዎች ከሌሎች ሰዎች በጣም መገለል ሲመጣ ደግሞ መገለልና መድሎ ብለን ደግሞ እንደገና ለማስተካከል ብዙ ሞከርን። ይሄ ታሪክ ነው እንግዲህ የምናነሳው ነው። ኮሮና ያው ከዚህ በኋላ እንዴት ነው የምንወጣው፣ እንዴት ነው የሚያልፈው የሚያልቀው የሚለው ነገር ባይታወቅም ግን ከዚህ በኋላ እንዴት ነው የተያዙ ሰዎች ቤተሰብ አላቸው፣ እነሱ ራሳቸው እንደ ግለሰብ ደግሞ ከሌሎቻችን ሰዎች ጓደኞቻችን ሊሆኑ ይችላሉ፣ ጎረቤት ሊሆኑ ይችላሉ። እንዴት ነው ሰው መቀበል ያለበት የሚለውስ መታሰብ የለበትም?
ምናልባት ከሱ አንጻር ኮቪድ የተሻለ ወረርሽኝ መስሎ ይታየኛል። ለምንድን ነው የተሻለ ወረርሽኝ የሚሆነው መሰልሽ? እንግዲህ ማግለል የሚመጣው ማግለል እንግዲህ ራስን የመጠበቂያ መንገድ ነው። የምታገዪው ያው ከዚህ ሰውዬ ሊያመኝ ይችላል ብለሽ ስለታስቢ ነው አይደል? ከዚህ ሰውዬ ቢጋባብኝ ብሞትስ ምናምን የሚል ፍርሃት ስላለ ነው። ለእንደዚህ አይነት ነገር ኮሮና አይመችም። ለምን አይመችም መሰለሽ? አንደኛ ቫይረሱን አታየውም። ሁለተኛ የታመሙ ብዙ ሰዎች ምልክት የላቸውም። ምልክት ስለሌላቸው እስካልተነገረ ድረስ ሰፈር ውስጥ ወይም በአካባቢ ሲወራ እንዲህ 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 እስካልተሰማ ድረስ ከዛ የጊዜ ጉዳይ ነው፣ አንድ ወር ሊሆን ይችላል ምናምን፣ ከዳንሽ በቃ ድነሽ፣ ከዛ ሰዎች ካላወቁ በቃ ኑሮሽን ትቀጥያለሽ። እና ይሄኛው እንደው more ቅድም ያልነው ላይ ሰው ምንም ለውጥ አሁን ኮሮና የያዛቸው ሰዎች እንዲህ ፊታቸው ላይ የሚታይ ነገር ቢኖር፣ ቆዳቸው ላይ ቢኖር ኖሮ ሰው ምን ያህል ሊጠነቀቅ እንደሚችል አስበሽዋል? እንዴት ሊፈራ እንደሚችል፣ እንዴት ቤቱ ሊገባ እንደሚችል።
አሁን ትልቁ ችግር ማየት አለመቻሉ ነው።
የሚታይ
አዎ፣ እሱ ችግርም ነው ጥቅምም አለው። ማለት ጉዳቱ ባለመታየቱ ሰው ሁሉ ማን ይኖርበት ማን አይኖርበት አያውቅም። ማህበራዊ ፈቀቅታውንም አይጠብቅም። ዝም ብሎ እየተቀላቀለ ይኖራል። ለእኛም ለምርመራም አስቸጋሪ ሆነ፣ ለማወቅም ይሄ አሁን የግድ መርምረሽ ካላወቅሹ በስተቀር በአይን የሚታይ ነገር አለመሆኑ ማለት ነው። ይሄኛው ጉዳቱ ነው። ጥቅሙ ደግሞ እስካልተነገረና እስካልታወቀ ድረስ ለማግለል አይመችም አይደል? ለማግለል አይመችም። ምንም ብለሽ ለማግለል አይመችሽም። ህመሙ ግን የተነገረ ጊዜ ልክ እንዳልሽው ሰዎች በጣም ይገለላሉ አይደል? የወረርሽኝ በቃ ተፈጥሯዊ ጠባዩ እሱ ነው። ተፈጥሯዊ ጠባዩ ማግለል፣ መለየት ነው። ከዛ ሲገለሉ ሰዎች ከእንትኑ የበለጠ ስነ ልቦናዊ ጫና ይበልጣል። ይሄንን ለመከላከል ምናልባት መስራት የሚጠበቅበት መጀመሪያ ሰዎቹ ላይ ነው አይደል? ሰዎቹ understand ካደረጉት፣ አሁን በኤችአይቪ ታሪክ ካየሽ በጣም የተቀበሉት በጣም ጠንካራ ሰዎች በቃ አታምኚም፣ እንዴ በደንብ ለሁሉም ሰው ምንም የተለየ ስሜት የማይሰማቸው ሰዎች።
ተሻግረውታል። በጣም።
ይሄኛው ደግሞ የበለጠ transient ነው፣ የሚያልፍ ነው። በጣም የ2 ሳምንት ወይ የአንድ ወር ጊዜ ነው፣ ያልፋል። ከዛ በኋላ ሰዎቹ normal ህይወታቸውን ይቀጥላሉ። ስለዚህ በጣም ማጠንከርና መስራት ያለብን እንደ community ያንን መቀየር በጣም ረጅም ጊዜ ነው የሚወስደው። ምክንያቱም ህመምን ስንከላከል የነበር ነው በነውርና በመራቅ ነው። እድሜ ልካችንን ይኖር ነው ማለት ነውሮች አሉ፣ ህመም ይከላከላሉ። ምን ማለት ነው? ለምሳሌ ይሄ አይበላም፣ ይሄ አይጠጣም፣ እንደዚህ አይደረግም ትባያለሽ አይደል? በእነሱ ትከላከያለሽ። ከዛም በኋላ ደግሞ በማግለል ትከላከያለሽ። ያ መከላከያችን ነው እና ሙሉን ህዝቡን ህብረተሰቡን ለመቀየር ልክ ኤችአይቪ የወሰደብን ጊዜ ሰዎች ወጥተው እኔም አሞኝ ነበር እንደዚህ የሚሉበት ጊዜ ድረስ ሊወስድብን ይችላል። ስለዚህ በጣም strongly መስራት የሚጠበቅብን በማቆያ በሚኖሩበት ጊዜ በተለይ ስነ ልቦናቸው ላይ፣ ሰዎቹ ላይ መረዳቱ ላይ መስራት ያለብን ይመስለኛል።
ወደ የምናስተምርበት መንገድ መፍትሄው ላይ እንሂድ። ይችኛዋ ጣልቃ የገባች ጥያቄ ነው። እስካሁን እንግዲህ መረጃ በማቀበሉም በማስተማሩም የጥንቃቄ መልእክቶችና ትምህርቶችንም ያው ለህብረተሰቡ በማድረስ በማካፈል ቆይተናልና መግቢያችን ላይ አነሳስተናቸዋል ክፍተቶቻችንን። ታዲያ እንዴት ይሁን? ምክንያቱም አሁን አብረን ልንቀጥል ነው ከኮሮና ጋር ማለት ነው። ያው WHO ም እንደዛ ነው የሚለው። የባሱ ሁነቶች እና ሁኔታዎችም ሊከሰቱ ይችላሉ ከዚህ በኋላ። ስለዚህ እነኛን ነገሮች ከመሆናቸው በፊት አውቆ ለመጠንቀቅና ተግባራዊ የሆነ ለውጥ እንዲያመጣ ሰው ምን እናድርግ፣ እንዴት እንንገረው የሚለውን እናንሳ።
ስለዚህ ሁለት ነገር ነው አሁን ጥያቄዎች ውስጥ understand ያደረግኩት አሁን ያነሳሽው ሀሳብ ላይ። አንደኛው ነገር okay እንዲሁ ከቀጠለ እንዴት ይኖር ነው። ሁለተኛው እንዴት እንንገረው፣ እንዴት ቢነገር ይሻላል?
እንዴት እንንገረው፣
እኔ እንዴት ቢነገር ይሻላል፣ አሁን ያለው ቁጥር መናገሩ እንዳለ ሆኖ ከዛ በተጨማሪ ቅድም እንዳልነው ቁጥሮች ህይወት እንዲኖራቸው ማድረግ የመጀመሪያው መንገድ መሆን አለበት። በታሪክ ሰዎች ፍቃ እንግዲህ ይሄ medical journalism ነው። እንደ ወታደር ውጊያ ከሆነ እናንተም መዝመት ይጠበቅባችኋል። እኛ ብቻ አይደለም፣ ሐኪም ብቻ አይደለም የሚዘምተው ብዬ አስባለሁ። ስለዚህ ጋዜጠኞችም ዘምተው ቤተሰብ አናግረው ምናምን ከዛ impact ኡ ምን አይነት ተጽዕኖ አሳደረ ማለት የሆነ ሰው እንዴት ሆኖ ተረፈ፣ እንዴት ሆኖ እንትን ህይወቱ አለፈ የሚለውን ማሳየት መቻል የመጀመሪያው ነው። ስለዚህ ቁጥሮች ቁጥር ከመሆናቸው፣ የገበያ ቁጥር ከመሆናቸው በተለየ መልኩ ምናውቀው ሰው ይሆናል። አሁን እከሌ ሞተ ስትባይ የምታውቂው ሰው ሲሆን፣ በተለይ ደግሞ በእድሜ የሚቀርብሽ ሰው ምናምን ሲሆን ልብሽ በጣም ይሰበራል። ግን የመጀመሪያ ስሜት የሚሰማሽ ብዙ ጊዜ ፍርሃት ነው። ምን ማለት ነው? ከዛ okay ሞት ለካ የመጀመሪያ ስሜታችን ለራሳችን ነው። Okay እኔም ለካ ሞታለሁ፣ even በዚህ እድሜ እንኳን ልሞት እችላለሁ የሚል ፍርሃት ነው የሚሰማን። ስለዚህ የምናውቃቸው ሰዎች ማድረግ አለብን። እነዛ የሞቱትንም የተረፉትንም ሰዎች ታሪካቸውን በመተረክ ልክ ልቦለድ ላይ ያለ ገጸ ባህሪ ልክ እንደ ጓደኛችን የሚሰማን ጊዜ አለ አይደል? ልክ እንደ ጓደኛችን ተሰምቶን እነዛን ሰዎች ማጣት ምን ያህል ስሜትና ለውጥ የሚያመጣ ወይም ደግሞ ይሄ የጠባይ ለውጥ ለማምጣት እንደሚያስችል ማየት ያስፈልጋል። አንደኛው እሱ ነው። ሁለተኛው ተራራቁ፣ ታጠቡ፣ face mask አርጉ፣ የሆነ ነገር እንደዚህ እንላለን። Okay፣ ባላደርግ ምን ይሆናል? ቀጣዩ ጥያቄ እሱ ነው። ትክክለኛው ጥያቄ እሱ ነው። ሰው በምክር ብዙ አይለወጥም። እውነቱን ለመናገር የምክር ምናልባት አንዱ ጥቅሙ ብዬ ነበር ማለት ነው። ድሮም እኮ ነግሬው ነበረ ምናምን ታያለሽ ልክ ሰውየው እንትን ሲል። ስለዚህ በጣም አስፈላጊው ነገር ምንድን ነው ብዬ አስባለሁኝ፣ ለሰው ሰው ብዙ ጊዜ የሚቀየረው ራሱ ባመጣው ሀሳብ ነው። ስለዚህ okay፣ እነዚህ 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 እነዚህን ብታደርግ ይሄ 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 ይሆናል። ባታደርግ እንደዚህ ትሆናለህ፣ እንደዚህ ትሆናለህ፣ እንደዚህ ትሆናለህ፣ እንደዚህ ትሆናለህ። እንግዲህ እሳትና ውሃ ነው፣ መምረጥ የሰውየው መብት ነው። ስለዚህ effect ኡን ማሳየት ላይ፣ ውጤቱን ማሳየት ላይ ማተኮር አለብን። ምክንያቱም ቅድም እንደተነጋገርነው ህመሙ አይታይም፣ ቫይረሱም አይታይም፣ የታመመውም ሰው አይታይም። አሞትም ያልፈዋል። በቃ እንትን ዘና ብለው ነው የሚኖሩት ምናምን ይባላል። ግን ዘና ብለው ማይኖሩ ሰዎችም አሉ የሚለውን ማሳየት ላይ ማተኮር አለብን። ምናልባት ከዚህ በተጨማሪ አይበቃንም። ለምንድን ነው መሰለሽ፣ አንድ መንደር ነን።
በጣም።
አንድ መንደር ነን። አሁን የሌላ ሀገር ምግብ ብይ ስትባይ በጣም ሊጸንሽ ይችላል፣ ሊከብድሽ ይችላል። ምክንያቱም ያው ከዛ ጋር አብሮ የሚመጣ ህመም ቢኖር ሰውነትሽ አያውቀውም። ስለዚህ አውቀሽ አይደለም የምትጸየፊው፣ የሚጸንሽ ራሱ አእምሮሽ እንዲጸንሽ ያደርጋል። ወይም ደግሞ እንዲከፋሽ፣ እንዲያቅለሸልሽሽ፣ እንዴት እንትን ይበላል እንድትይ። ምክንያቱም ማንም በትውልድሽ ውስጥ ያንን የበላ ሰው ስለሌለ ማለት ነው። አሁን ግን በእነሱ መልኩ አሁን እንዴት መጣ ሲባል የመጣበትን መንገድ ስታየው okay እኛ ማንበላው ነገር ተበልቶ ነው ብለሽ ብታስቢ እኛ አንበላም፣ እሱ እኛ ላይ ይመጣ ነበር አይመጣም ነበር። ስለዚህ የብቻችን ነውር የትም አያደርሰንም ማለት ነው። እኛ አለመብላታችን አይደለም። አንዱ እንደውም ሲቀልድ ምን አለ፣ እነሱ በበሉት እኛ ዓለም እጁን ታጠበ አለ እና እንደዚህ አይነት ነገር ነው። ስለዚህ ምንም አናመጣም። አሁን አንድ ዓለም ነን፣ አንድ ላይ ነው ያለነው። ስለዚህ አዳዲስ ነውሮች፣ የሚጠቅሙን ነውሮች ማዳበር አለብን። ለምሳሌ face mask ማድረግ አዲስ ነውር መሆን አለበት።
አለማድረጉ።
አለማድረጉ አዲስ ነውር በጣም እንዴ እንትና እንዴት አያደርግም ተብሎ ማለት አድርገው ብዙ የቆዩ ሰዎችን በጣም መመስገን አለባቸው።
በጣም
ቤቱ ለወራት የሚቆይ ሰው በጣም መሸለም አለበት። እንደውም ሚዲያ ላይ መጥቶ experience እንዴት ነው ቤት ውስጥ 3 ወር መቆየት፣ በተከታታይ 4 ወር መቆየት፣ ይሄ ሁሉ ስራ እያለ፣ ይሄ ሁሉ ጫና እያለ እንዴት አረከው ስራውን፣ ጫናው እንዴት አደረግከው፣ የቤት ውስጥ ተሞክሮ እንዴት ነበር? እነዚህ ሰዎች መደነቅ አለባቸው። ያላደረጉት ደግሞ መወቀስ አለባቸው። ምክንያቱም ያው ይሄ አንቺ ለእኔ ኃላፊነት ወስጃለሽ፣ እኔ ለአንቺ ኃላፊነት ወስጃለሁ፣ የጋራ ኃላፊነት ስለሆነ ማለት ነው። እና በጣም በጣም ይሄ ስለ እንትን አይደለም፣ ስለ ግለሰብ እንዳልሆነ በጣም ማሳየት አለብን። የመጨረሻ ማስበው communication ነው። ቅድም እንዳልነው ሁለት እንትኖች ነው ያሉ፣ ሁለት ወረርሽኞች ነው ያሉ። ሁለቱም ወረርሽኝ ግን መድኃኒታቸው ትክክለኛ communication ነው ወይም ደግሞ ትክክለኛ መረጃ ነው። አሁን ምን አለን ለኛ የሚጠቅመን? ትክክለኛ መረጃ ቶሎ ቶሎ ማምጣት እንችላለን። ትክክለኛ መረጃ ቶሎ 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 ማቀበል እንችላለን። ስለዚህ የተለያዩ ነገሮች አይ ኮሮና እኮ የለም ይላል የሆነ ሰው ሲል አይ አለ የሚለውም ወዲያው፣ አይ ኮሮና እኮ በሆነ ነገር ነው የሚመጣው ሲል አይ ቶሎ ቶሎ እነሱን ነገሮች ማጥፋት፣ ከዛም በኋላ more ለሰው ጤና፣ ለአእምሮ ጤና፣ ለስነ ልቦናው ጤና፣ ለአካሉ ጤና የሚጠቅሙትን ነገሮች ደግሞ ቶሎ ቶሎ communicate ማድረግ። ቅድም እንዳልሽው ደግሞ አንድ ሰው ራሱን እንዴት ይንከባከባል፣ እንዴት ያደርጋል፣ እነዚህ ሁሉ ነገሮች ቶሎ ቶሎ ማድረስ። ስለዚህ communication ኑ በጣም ትልቁ መሳሪያችን ነው ሁሉንም ነገር ለማድረግ ብዬ አስባለሁ።
በጣም ከደነቀኝና እንደው ሌሎችም ቢያነሱት ቢመለከቱትና ቢሰሙት ጥሩ ነው ብዬ የማስበው በእኛ ሀገር ባህል ውስጥ እጅግ በጣም የሚወደድ፣ ማህበራዊ ግንኙነትን የሚያጠናክሩ፣ በጣም የምንወደው፣ በቃ የራሳችን ነው ብለን የምንኖርባቸው ጠባዮች አሉን። ሀዘን አንዱ ነው። ደስታ፣ ሀዘን እኛ ሚዲያ ላይ ጨምሮ የተለያዩ መገናኛ ብዙሀኖች እናቀርባለን። ለምሳሌ ሰርጋቸው የቀረባቸው ሰዎች ሰርጋቸው በኮሮና ምክንያት ቀርቷል። እጅግ በጣም ያሳዝናል። ሀዘንን ስንዘግብ አንዳንድ ቦታዎች ላይ አይቻለሁ እና ሀዘን ሲነሳ እዝን መሄድ ማስተዛዘን በጣም ትልቅ ነገር ነው እኛ ሀገር እና ይሄን ማጣት ደግሞ በጣም ከባድ ነገር ነው።
በጣም ከባድ።
እንደነኛ አይነት story ዎች ፊት ለፊት መምጣት አለባቸው ታሪኮች ብዬ አምናለሁ። ምክንያቱም ነገ የሆነ ነገር ቢከሰት ያለ አስተዛዛኝ እኔ ልቀር ነው ብቻዬን። ይሄ ደግሞ ለአንድ ኢትዮጵያዊ በጣም ከባድ ነገር ነው፣ ማለት መሸከም የምንችለው ነገር አይደለም። እንደነኛ አይነት ታሪኮችን ማምጣት፣ ምክንያቱም ነገ ሊከሰት ይችላል፣ እኔም ቤት ሊመጣ ይችላል፣ እኔ ራሱ ሂያጅ ልሆን እችላለሁ። ስለዚህ ቤተሰቦቼ እንዴት ነው የሚሆኑት የሚለውን ነገር የምናስብበትን አይነት ታሪኮች እንደነዚህ ወደፊት ለፊት መምጣት አለባቸው። ሰዎችን መጎበዝ አለባቸው ብዬ አስባለሁ። እንደው የሚመለከቱንም ተመልካቾች አንዳንድ ጊዜ እንደነዚህ አይነት እንትኖች ሲመጡ እዝን በእርግጥ አሁን ትላንትና ተሻሽሏል ይህ ማስተዛዘኑ የቀብር ሁኔታው፣ ግን እንደዛም ሆኖ ይሄ የወረርሽኝ ወቅትን እንዴት ነው መሻገር ያለብን? የሚያስተዛዝነኝ ሰው ቢመጣ ምንድን ነው ምን ያህል ነው የሚጎዳው? አንድ እንዳውም ያየነው ነበር አይደል? ማህበራዊ ድረገጽ ላይ በባነር አሰርተው ለእርስዎም ደህንነት ለእኛም ሲሉ አይምጡ፣ ሀዘን ገጥሟቸው ነው በእርግጥ፣ እና በራቸው ላይ የውጭ በራቸው ላይ በትልቅ ሰቅለውታል። ይሄ በጣም ትልቅ ነገር ነው። በቃ መደነቅ ያለበት እነኚህ ቤተሰቦች መደነቅ አለባቸው። ምክንያቱም እዛ የሚመጣውን ሰው ለመጠየቅ የሚመጣውም ሰው ከብዛቱ ከመተፋፈጉ ከብዙ ነገር ማለት ነው ከንክኪው ከምኑ ተርፏል። እነሱም እንደ ቤተሰብ ቀጣይ የሚቀረው ቤተሰብ ደግሞ ጤናማ ይሆናል ማለት ነው። ያልከውን ለመደገፍ ብዬ ነው ያሰብኩት። ሌላው ቅድም ሁለት ነገር ነው ያነሳሽ ያልከኝ አልዘነጋሁትም። እሱም ብናነሳ አሁን ቀጥሏል በቃ አይደል? ቅድም እናድንቅ አልን ቤት 3 ወር የቆየ እንደዚህ ከመግባታችን በፊት እዚህ ስቱዲዮ እኔ እናንተ ስናወራ ነበርና አንዱ እንግዲህ ከመሰላቸት ከመረጃው መደራረብና መረጃው በጣም ተደጋጋሚና ያልተለወጠ ያልተቀየረ መረጃ ከመሆኑ ውጪ ሌላው አሰልቺው ነገር ቤት ልክ ወረርሽኙ እንደተከሰተ ቤት የነበሩ ሰዎች ተሰላቹ አሁን። ምክንያቱም ወረርሽኙ በቃ እየቀጠለ ነው፣ መቼ እንደሚያበቃ አናውቀውም እና እየወጡ ነው። ስለዚህ እንዴት ነው ከዚህ በኋላ የምንቀጥለው፣ እንዴት እንቀጥል የሚለው ጉዳይ መሆን አለበት ብዬ አስባለሁ።
ይሄ ምሽግ ይዘሽ አንቺ ምሽግ ውስጥ ገብተሽ ጠላትሽም ምሽግ ውስጥ ገብቶ ጠብቀሽ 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 ሲሰለችሽ አጭ እንግዲህ ብለሽ ግር ብለሽ ትወጪ እና ያው የሚሞተው ይሞታል የሚተርፈው ይተርፋል አይነት ሁኔታ ላይ እንዳለን ይሰማኛል። ይሄኛው መሰረት ሁለት እንትኖች ያሉት ይመስለኛል። አንደኛው boredom ነው፣ ይሄ ስልችት ማለት መሰልቸት ነው። ሁለተኛው ተስፋ መቁረጥ ነው። መሰልቸት ከሌላው ሀገር የተለየ ነው። እኛ ሀገር እየሄደ ያለበት መንገድ አይደል? አሁን 3 ወር ነው። በ3 ወር ውስጥ የሚጠበቀው እንደ ሌሎቹ ሀገር ቢሆን በጣም ቶሎ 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 ወደ ላይ ሄዶ ከዛም በኋላ መውረድ ይጀምራል ነው።
ዝቅ ያለ
አሁን በአካሄዱ በጣም slow ነበር። አሁን ይሄን አንድ ወር በጣም እየፈጠነ ነው ቁጥሩ። ይሄንን አንድ ወር እንዴት እንደሚቀጥል አናውቅም። ያው በጠባያችን ይወሰናል። ምን ያህል የጠባይ ለውጥ አምጥተናል በሚለው ይወሰናል። ከዛ ውጪ ግን ተስፋ መቁረጡ ምንድነው? ቁጥሩ እየጨመረ ሲመጣ የምታውቂው ሰው ሲያዝ፣ በጣም ይጠነቀቃል ብለሽ የምታስቢው ሰው ሲያዝ፣ ትልልቅ በቃ ዓለም ላይ በጣም በቃ የተከበሩ ሰዎች okay የሆነ ቀን እኔም መያዝ አይቀርም፣ ምንም አድርጌው እስካሁን ካልያዘኝ ከአሁን በኋላ መያዝ አይቀርም፣ ምንም አድርጌው አልተርፍም የሚሉ እነዚህ ሁለቱ ስሜቶች ከዛም በኋላ እንግዲህ ከ pandemics ወይም ደግሞ ከወረርሽኝ ጀርባ ያለ ትልቅ ጭንቅላት ውስጥ የሚመላለስ ነገር እርግጠኛ መሆን አለመቻል ነው። Uncertainties ናቸው። መቼ ነው የሚያልቀው? አታቂም። ህይወት መቼ ነው የሚቀጥለው? አታቂም። የአሁኑ አይነት ኑሮ ነው የምኖረው ካሁን በኋላ አናቅም። ገንዘቤ እንዴት ይሆናል? ንግዴ እንዴት ይሆናል? ጤናዬ እንዴት ይሆናል? ነገሮቹ እንዴት ነው የሚቀጥሉት? መቼ የሆነ ያህል ጊዜ definite ጊዜ በዚህ ጊዜ ያልቃል፣ ከዛ ከዚህ ቀን ጀምሮ እንዲህ ማድረግ ይጀምራል ቢባል okay ይላል ሁሉም ሰው። እንደው ታግሶ የሆነች ሩቅ የምታየው ነገር ያስፈልጋል። አሁን ሩቅ የሚታይ ነገር የለም። ምንድነው ሩቅ መጨረሻው ምንድነው አይታወቅም። ስለዚህ በዚህ ጊዜ ሰው ቅድም ያልኩትን አይነት ነገር ግር ብሎ መውጣትን ነው የመረጠው። አሁን ያው መውጣቱ inevitable ይመስለኛል። የምናስቀረው ሙሉ ለሙሉ የምናስቀረው ነገር አይመስለኝም። ምክንያቱም ከስነ ልቦና ውጪ የገንዘብ፣ የአቅም፣ የኑሮ ሌሎች አስተዋጽኦ የሚያደርጉ ነገሮች አሉ። ስለዚህ ይህንን ማድረግ ማንችል ከሆነ Desperately ይሄ ተስፋ እንደቆረጠ ሰው እንደው ከሞትኩም ልሙት ከኖርኩም ልኖር ከሚል ይልቅ ምን ይጠይቃል? Okay፣ ሶስት በጣም አስፈላጊ ነገሮች ይጠይቃል። ትኩረት ማድረግ፣ መማር፣ ከዛም በኋላ መላመድ። ትኩረት ታደርጊያለሽ። Okay፣ በጣም ብዙ መረጃ እየመጣ ነው። ፋና እዚህ እንደዚህ ይላል፣ የሆነ ሚዲያ እንደዚህ ይላል፣ የሆነ ሚዲያ እንደዚህ ይላል። ከዛ ልጆቼ እንዲህ እየነገሩኝ ነው፣ እንትና እንዲህ እያለኝ ነው። ብዙ መረጃ አለሽ። ከዛ ከነዚህ ውስጥ የቱ ነው የሚጠቅመኝ? የቱ ነው በቃ ማለት በጣም አስፈላጊውና ላደርገው የምችለው የቱ ነው? አሁን information ኑ በዛ እንጂ እኮ ቀላል ነው። አሁን ስለ ቫይረሱ ብዙ ላናቅ እንችላለን። ስለ ህመሙ እንዴት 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 እንደሚያደርግ ላናቅ እንችላለን። ምናምናም አስፈላጊም ላይሆን ይችላል። አሁን በየሚዲያው የምሰማው እኔ ሰው ሁሉ የጤና ባለሙያ እየሆነ ነው። ለምንድን ነው በእያንዳንዱ እንትን መድኃኒት ተገኘ የሀገር መረጃ፣ እንትን ተገኘ የሀገር፣ ግን ያ በእውነት ለሰው ምንድን ነው የሚያደርግ? አሁን ለእኔ ለእናቴ የቲቢ ክትባት መከተብ ተጀመረ የሚለው ዜና ከህመሙ ራሷን እንድትጠብቅ ይረዳታል። ለእኛ ጥሩ ነው። አሁን እንደ ጤና ባለሙያ ወይ ደግሞ እንደ ሚዲያ ሰው ምናምን ሊጠቅም ይችላል። ግን የታወቀ ሁሉ አይነገርም። የታወቀ ሁሉም አይጠቅምም። ስለዚህ okay፣ ምንድን ነው የሚጠብቀኝ? Okay፣ መፍትሄው በእጄ ነው። እጄን እታጠባለሁ፣ ማስክ አደርጋለሁ፣ ማህበራዊ እንትን ይሄ አካላዊ ፈቀቅታዬን እጠብቃለሁ። እንደዚህ እያደረግኩኝ ይሄን እማራለሁ ማለት ነው። ትኩረት አድርጌ okay እነዚህ ናቸው በጣም የሚጠቅሙት። አሁን እኔ ወሰድኳቸው ናቸው። ሌላው ሰው ግን እነዚህ ናቸው በጣም የሚጠቅሙት። ስለዚህ አለመኖር አልችልም፣ ግን እነዚህ በጣም ይጠቅማሉ። እነዚህን እያደረግኩ እንዴት መኖር እችላለሁ? እንትኔን ሱቄን እዚህ ጋር እንዲህ modify አረጋታለሁ፣ እንትኔን እንዲህ አደርገዋለሁ። አስብና በደንብ ፕላን አደርጋለሁ በተማርኩት። ከዛ habituate ስታደርጊ ደግሞ ይሄ እንትን ስትላመጂ ምንድነው የምታደርጊው? Okay፣ ይሄኛው ነገር በዚህ መልኩ አልሰራም፣ ስለዚህ እቺን ትንሽ ጠጋ ባረጋት፣ ይሄ እንደዚህ ቢሆን፣ ስለዚህ more even ቢሆንም ቢቀጥልም ወረርሽኙ እነዚህ ነገሮች በጣም ያስፈልጉናል እና basic ነገሮች ናቸው። በጣም ደስ የሚለኝ ነገር ስለዚህ ወረርሽኝ እሱ ነው። በጣም መሰረታዊና ቀላል ነገሮች ናቸው የሚያስፈልጉት፣ ሌሎቹ ትርፍ ናቸው። እና ትርፍ ነገር ላይ ከመጨነቅ እነዚህ ነገሮች ላይ ትኩረት አድርጎ መስራትና እዛ መድረስ ይቻላል ብዬ አስባለሁ።
እሺ፣ በጣም እናመሰግናለን። ዶክተር እንግዳ ግርማ የዛሬ እንግዳችን ነበረ። በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር እና እንደዚሁ የአእምሮ ሕክምና ስፔሻሊስት ነው። ሰፊ ጊዜን አሳልፈናል። በተለይ የአብዛኞቻችን ጥያቄዎችና ከወረርሽኙ ጋር ተያይዞ እኛንም ጨምሮ በዚህ ሰዓት ሌሎች የሚዲያ ተቋማት በዜናዎቻችን በፕሮግራሞቻችን ብዙ ነገሮችን እነግራችኋለን። ግን ይሄ መንገራችን ወይም መልእክቶችን ማስተላለፋችን ተግባራዊ ለውጥ ይመጣ ዘንድ ብለን ነው። ያው ስህተቶች ይፈጠራሉ። የምንነግርበት መንገድ ላይ፣ የምናስተምርበት መልእክቶቹ የሚተላለፉበት መንገድ ላይ ክፍተቶች አሉ። ይህ እንዲለወጥ ነው ይህን ውይይት ያካሄድ ነው። ጸጋ ታሪኩ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አድርጊያለሁ። የዛሬው የፋና ጤና ዝግጅታችን የተመለከታችሁትን ይመስል ነበረ። ከቀሪ የፋና ቴሌቪዥን ዝግጅቶች ጋር ቆይታችሁ መልካም እንዲሆን እመኛለሁ። ሰላም ዋሉ።